ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
ዶርዜና መስከረም።
እኛ ቋንቋ ማጫቀማ ይባላሉ። ማክሰኞና ቅዳሜ ያው ሙሽራ የሚገባበት ማጫቀማ ይባላሉ። ሽማግሌም ሲሄድ ማክሰኞና ቅዳሜ ነው የሚሄደው ወደ ሴትየዋ፣ ወደ ልጅቱ ቤተሰብ ለመጠየቅ ነገር አባት የሚሄደው ቅዳሜና ማክሰኞ ነው የሚሄደው። ከዛ ውጭ ከተኬደ ማርሻ ወይንም የተዛባ ነው የሚባለው። ቅዳሜና ማክሰኞ ነው የሚኬደው። ከዛ ጋብቻው የሚፈጽመው ያው ተጠብቆ ልክ እንደ ቤት ዝግጅት ተጠብቆ ያው ማክሰኞ ቅዳሜ መጨቀማ ተብሎ ያው ይጋባሉ። አሁን አሁን ወደ እሁድ አዞረውታል። አሁን አሁን በብዛት ወደ እሁድ አዞረውታል። ሌላው ነገር ደግሞ ትንሽ የሚጨምረው እቺ ማታ የምትባለዋ ጠቅላላ የዛ የቤተሰብ የአባትና የእናት የልጅ ልጆች በቃ በሙሉ ወደ አባት ቤት ይመጣሉ። ያችን ሳር ይዞ ማለት ነው፣ አበባን ይዞ ይመጣሉ። ያው ይደገሳል። ድግሱን ሲበሉ በልቶ በልቶ ወደ ቅንጬ መበያ ሰዓት ሲደርስ ያችኛውን ይዘው ሳሯን ይዘው ቅድሚያ አባትን ዮሆ ይላሉ። ከዛ በመቀጠል እናትን፣ ከዛ በመቀጠል ታላቅን፣ ያው ልክ እንደየእድሜያቸው ማለት ነው። ያው ይስማሉ፣ እግራቸውን ይስማሉ። ልጅ ልጆቻቸው መጥተው በቃ እንደዛ ይስማሉ። በጣም ተደስተው በቃ ዘመድ የሚታወቀው በዛን ሰዓት በዛን ቀን ነው። ከዛስ ውጭ የሆነ ዘመድ አይባልም። ከቀረም ያው የግድ ታጥቦ ይመጣል። እና ያ በጣም ከባድ ቀን ነው። በጣም በጣም ቤተሰብ የሚያቀራርብ፣ ዘመድ የሚያቀራርብ በጣም ከባድ ቀን ነው እሱ ቀን። በጣም ይከበራል። በቃ ማታ ቀን ተብሎ ይከበራል። ይመጣሉ። ሌላው ነገር ያቺ አሁን ከመስከረም 16 በኋላ ያው 16 ያው ደመራ ነው። ከደመራ ያውና ቅድም እሳቸው ብለዋል። ደመራ ከተደመረ በኋላ ያው ቀጥሎ ያለው ያው ወደ ዱሄ የሚባለው አለ። ሌላ አካባቢ እሱ አይከበርም፣ እኛ አካባቢ ነው የሚከበረው። እና ያው እዛ ሲኬድ ሲኬድ ያው ሁሉ እስከ ድረስ እስከ መስከረም 30 ያው መስቀል ነው የሚባለው በቃ እኛ ጋር እስከ መስከረም 30። አሁን መስከረም 30 ዝም ብሎ አይሸኝም። እንደዚህ በሬ ታርደው ነው እዚህ ቦታ ላይ ገበያ ላይ መጥተው በቅርጫ በሬ አርደው እንደና ወስደው ስጋ በልተው፣ አዎ፣ አዎ። እና እንደዛ ተመሳሳይ ነው። በልተው ማታ ጊዜ መስከረም 30 ማታ ጊዜ ሆሬ ሆሬ ሱሱ ብሎ ያባርራሉ። በቃ ይሄ መስቀል እኛን ዕዳ በዕዳ አድርጎናል። ካሞል ደም ለሚቀጥለው ዓመት እግዚአብሔር በሰላም ያገናኘን ያድርሰን። Nu dere nuna issi masqalchi nuna ያው eta eta ድረስ eday acoy bore hi ሱሱ ብሎ ያባርራሉ። ሆሬ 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 ኦሽንቺ አይክራይ ጉንፋን ኦሽንቺ አይክራይ ሰክትራይ ወሪ ሀርጌካ ሱሱ ብሎ ያባራሉ። እና ከዚህ በኋላ አዲስ ዓመት ነው፣ አዲሱን ዓመት ወረቸ ላይ ጾስና ወራሻቸው ብሎ ያባራሉ። ከዛ በኋላ ልክ መስከረም 30 ስነጋ ይጨፍራሉ እንደገና ቀርበው ማለት ነው። ቅድም ላካ ላይ ከተባለው ላካ ላይ ተቀርበው ይጨፍራሉ፣ ይደሰታሉ። ከዛ በኋላ ከመስከረም 30 በኋላ መስቀል አለቀ ማለት ነው። ፍጻሜው ነው በቃ። ለሚቀጥለው መስቀል ነው የሚዘጋጀው ከዛ በኋላ ማለት ነው።
አማራ ሲተርት የጎመን ምንሸት ውጣ የገንፎ ምንሸት ግባ እንደሚባለው የኛ ሀገር መስቀል አይገሊደስ መጥፎ እህል አይበላም። መስቀል ከገባ ይሄ አሻር በአሻር ምግብ አይበላም። ድሮ አሁን ቅንጬ ይበላል፣ በሶ ይበላል፣ ቡላ ይበላል። በየአይነት በቃ ጠላ፣ ጥሩ ጥሩ ዝግጅት ለመስቀል ተዘጋጅቶ የቆየ ምግብ ነው። እስከ መስከረም 30 የቀድሞ እንደ ቀድሞ አሻር ባሻር ቆጮ ምናምን አይበላም። ስለዚህ አሁን የዛሬ ጊዜ መቼስ በሀገራችን እኔ በማውቀው ሁኔታ እንግዲህ ምን ያደርጋል፣ ያለፈውን እናውራ። ስለዚህ አሁን አባቶቻችን እናቶቻችን ሁሉ ቅድም ወንድሜ እንዳስቀመጠው ቀደም ብሎ የተዘጋጁትን ለዓመት የተዘጋጀ የዓመት ልብሳቸው የተለየ ነው። ዝግጅቱ የተለየ ነው። ቅቤም በእናት ተዘጋጅቶ ይቀመጣል። በአባት ለበሬ የተዘጋጀ ይኖራል። የገብስ ምግብ ነው የሚበላው በብዛት። ጠላ፣ ቦርዴ ጠላ ይጠመቃል። ጠላ ነው የሚጠጣው። ይሄ እንደ ድሮ እንደ ዛሬ ካቲከላ ምናምን የለም። ጠላ፣ የማር ጠላ፣ ማር ተጨምሮ በጠላ ውስጥ ይጠጣል።
የኔ ስም አሰፋ አበራ እባላለሁ። ያው የዚህ የዶርዜ ተወላጅ ነኝ። የዶርዜ ተወላጅ ነኝ እኔ። እና ቀበሌ የአመራና ቦዶ ቀበሌ የሚባል አለ። ዶርዜ 15 በ15 ቀበሌ የታቀፈ ነው። ዶርዜ ማለት 15 ቀበሌ በ15 ቀበሌ የሚተዳደር፣ በድሮ በነ አጼ ኃይለሥላሴ ጊዜ፣ በነ አጼ ምኒልክ ጊዜ ጭቃሹም የሚባል ነገር አለ አይደለም? በ15 ጭቃሹም የሚተዳደር 15 ቀበሌን ያቀፈ ህዝብ ነው ዶርዜ። ከዛ አመራ ቀበሌ አንዱ ቀበሌ ነው። የዛ ተወላጅ ነኝ፣ ዶርዜ ተወላጅ ነኝ። መስቀል በዓል ይሄ ከ15ቱ ቀበሌ ወጥቶ በአንድ አደባባይ እዛ ሜዳ ላይ ነው የሚታረደው። በራፍ ላይ አይታረድም። ህዝቡ በአንድ ላይ ወጥቶ እርድ ዕለት አደባባዩ ላይ በአንድ ላይ ያርዳል። ዮሆ እያሉ፣ ዮሆ ዮሆ እየተባለ በአንድ ላይ ነው እርድ የሚፈጸመው። እዚህ ገበያ ማዕከል ላይ እዚህ አደባባይ አለ፣ አደባባይ ላይ ማለት ነው። አሁን አሁን እንደ ጊዜ ቀርቷል እንጂ ከነሐሴ 1 ዝግጅት ይጀምራል። ነሐሴ 1፣ ነሐሴ እስከ 30 ድረስ ሴቶች ለከብቶች ሳር ያጭራሉ፣ ያከማቻሉ፣ እንጨት ይሰበስባሉ። መስከረም ከጠባ በኋላ፣ መስከረም ከገባ በኋላ ጭፈራና መብላት፣ መጠጣት፣ መጫወት ነው እንጂ ለስራ ለከብቶች ሳር ለማጨድ እንጨት ለማምጣት ምናምን ተብሎ አይኬድም። መብላት፣ መጠጣት፣ መጫወት ነው። ነሐሴ ወር ላይ ግን ሁሉም ነገር ይሰበሰባል። እንጨቱ፣ ሳር ሁሉ ይዘጋጃል ለከብቶች ተብሎ። መስቀል ላይ ሰው እየጠገበ እየበላ እንደሚያሳል ሁሉ ከብቶች እንዳይራቡ ተብሎ ለከብቶች ሳር ይታጨዳል፣ ምን ይባላል። ያ ዝግጅት በቅድሚያ ነሐሴ ወር ያልቃል። ነሐሴ 16 ፍልሰታ ጾም አለች። ልክ ነሐሴ 16 ካለፈ በኋላ የታጨችው ታገባለች፣ ወንዱ ያገባል፣ ትዳር ይመሰረታል ማለት ነው። ነሐሴ ወር ላይ ነሐሴ 16፣ ከ16 በኋላ ቀጥሎ ጦማ ሲፈሰግ ማለት ነው። ከዚያ በኋላ መስከረም ይገባል። መስከረም 1 እንቁጣጣሽ የሚል ነገር አለ። እንቁጣጣሽ ያው አማራውም ሁሉም ኢትዮጵያ ላይ የሚታወቅ እንቁጣጣሽ ነው። እኛማ እንቁጣጣሽ እንለዋለን፣ እንግጫ እንለዋለን። በዶርዝኛ እንግጫ እንግጫ ይባላል።
ክረምትና ጎርፍ ተግተልትሎ፣ ወንዝና ጅረት ሞልቶ፣ አባይ እንደ ሰንጋ ፈረስ አጀብ ተጥለቅልቆ ወደ ምድረ ግብፅ ሲወርድ፣ የጭቃውና የማጡ ጨለማ ወራት አልፎ የአዲስ ዘመን ምስራች ብርሃን የሚፈነጥቅበት መስከረም ሲፈካ፣ አደይ አበባ በእልልታና በሆታ ለመሥዋዕትነት ትበሰራለች። እንቁጣጣሽ እንደ ውብ ለጋ የምታብብ ወጣት ድንግል ልጃገረድ ተምሳሌት ነች። ለመሥዋዕት ስለምትቀርብ ግን አይ እቲ አበባይ እቲ አበባሽ ስትለኝ ከርማ ጥላኝ ሄደች በሐምሌ ጨለማ እየተባለች ሐዘንና እልልታ በተመሰቃቀለበት ሆታ ትሸኛለች። ሐዘን ለእሷ፣ እልልታ ለአዲሱ ዘመን ፀሐይ ይበስራል ይላሉ ሎሬት ጸጋዬ ገብረ መድኅን። ይህ አዲስ ዘመን ለሁሉም ኢትዮጵያ ልዩና የተለየ የዘመን መጀመሪያ ነው። በመስከረም በሀገራችን በእያንዳንዱ አካባቢ ለየት ያለና የሚማርክ ነገር አለ። የዶርዜ መሠረት ያለው የመጠሪያ ስሙ ላይ ነው። ትርጉሙም አስደናቂ፣ ድንቅ ማለት ነው።
ጎይሰና ኤዞ ሀልቾ ይባላል ዶርዜ። ትልቁ መጠሪያ ስም ዶርዜ፣ ትልቁ መጠሪያ ጎይሰና ኤዞ ሀልቾ ተብሎ ነው የሚጠራው። ጎይሰና ኤዞ ሀልቾ ዶርዜ 15ቱ ቀበሌ ጎይሰና ኤዞ ሀልቾ ተብሎ ይጠራል። ገቶ ተንከሌ ዶርዜ ጎይሰና ኤዞ ሀልቾ ተብሎ ይጠራል። ታዲያ ምንድን ነው ጭፈራቸው የሚያዜሙት? ጎይሰና ኤዞ ሀልቾ ጎርጊሴ ባይሳ ኩንሶ፣ ጎይሰና ኤዞ ሀልቾ ጎርጊሴ ኑና ናጎ፣ ኦ ሀልቾ ኦ ሀልቾ እየተባለ ይጨፈራል። ይሄ እንግዲህ የህዝቡን ስም እየጠሩ ነው የሚጨፍሩት ማለት ነው። ይሄ ትልቁ መገለጫችን ነው። ዶርዜ የምንገልጽበት በዚህ ነው። ጎይሰና ኤዞ ሀልቾ ተብሎ ነው የሚገለጸው።
ዶርዜ ከሚገለጽባቸው ከብዙ እሴቶቹ ዋና ዋናዎቹ የመስቀል በዓል አከባበርና የሽመና ጥበቡ ጎልቶ ጎልቶ ይጠቀሳል። መስቀል ለዶርዜ ባህል፣ ታሪክ፣ ሃይማኖት፣ ፖለቲካ፣ ኢኮኖሚያዊ፣ ማኅበራዊ ክንውንና ሁሉ ነገሩ መገለጫ ነው። ዶርዜ መስቀልን የሚያከብረው ለ50ና ለ51 ቀናቶች ሲሆን ከነሐሴ 16 ጀምሮ መስከረም 30ና ጥቅምት 1ና 2 ይዘልቃል።
እኔ አዲስ አበባ ነው ያለሁት። አሁን ለዚህ ለመስቀሉ በዓል ነው የመጣሁት። አንድ ሁለት ቀን ይሆነኛል። ስሜ አሰፋ ሻመና ይባላል። ኮሎኔል ነው ማዕረጌ። የቀድሞ ጦርም የአሁኑም ጦር አባል ነበርኩ እና መስቀል በዓላችን ያው ረጅም ታሪክ ከአያት ቅድመ አያት ጀምሮ የነበረ ባህል ነው። ይህም ባህል ያው አከባበሩ ምንድን ነው ከነሐሴ 16 ጾም ፍልሰታ ከተፈታ ጀምሮ ነው የሚመጣው እና ከዛ ቀን ጀምሮ እስከ ጳጉሜ 5 ድረስ የጋብቻ ወጣቶች በሴት ልጃገረዶች የሚጋቡበት የጋብቻ ስነ ስርዓት የሚደረግበት ነው። ከዛ በፊት ግን ቀደም ብሎ ቤቶች ይሰራሉ። የጋብቻ ቤት የሚባል የተለየ የሙሽራ ቤት የሚባል አለ። እሱ አመቱን ሙሉ ተሰርቶ ተዘጋጅቶ ነው የሚጠብቀው። ለዛ የሚሆን እህል ተዘጋጅቶ ይጠብቃል። እንጨት ከእንጨት ከተራ እንጨት ጀምሮ ነው የሚዘጋጀው። ይሄ የተዘጋጀው እንግዲህ ከዚህ ከነሐሴ 16 ጀምሮ ባሉት ጊዜያት ውስጥ ጋብቻው ይጀምራል። ለዚህም ባልየው አዲስ አበባ እያለ በሸማ ስራ ላይ እያለ ለልጅቷ የሚያስፈልገውን የጋብቻ ልብስ፣ ለቤተሰብ የሚያስፈልገውን የቀለብ ገንዘብ ሁሉ ያዘጋጃል። ከዛ በኋላ እሱ ቀደም ብሎ ነው የሚመጣው ከዛ ከበዓሉ በፊት። እና ያው የሚዘጋጀው ዝግጅት አብዛኛውን እዚህ ለቂንጬ የሚሆኑ፣ ለእንጀራ የሚሆኑ እህሎች ናቸው። ቅቤም ያው አመቱን ሙሉ ይጠራቀማል። እነሱ በጫጉላ ቤት ሆነው የሚበሉት በሙሉ ይዘጋጃል። ከዛ በኋላ በ15፣ በ16 ጀምሮ ባለው ጊዜ ውስጥ እስከ ጳጉሜ 5 ድረስ ነው እንግዲህ ጋብቻ የሚደረገው። በዚህ ሰዓት ጋብቻ የሚደረገው በቅዳሜና ማክሰኞ ነው። አሁን ዘመኑ ተሻሽሎ እሁድ አድርገውታል እንጂ ቅዳሜና ማክሰኞ እና ጋብቻው እስከ ጳጉሜ 5 ከቆየ በኋላ ከዛ በኋላ የሚያገባ ሙሽራ ሶፌ የሚባል አለ። አሁን የሚቀጥለው ሐሙስ በዛ ሶፌ ላይ አይመጣም። ከዚህ ከጳጉሜ 5 በኋላ መስከረም ከገባ በኋላ እንቁጣጣሽ ከሆነ በኋላ የሚያገባ ሙሽራ አይሄድም፣ አይመጣም። ሶፌ ወደ የት ነው ውሄ የሚሉት አለ። ወደ ጥቅምት መጨረሻ አካባቢ የእንትኑ መስከረም 30 አካባቢ እና ወደዛ ነው የሚሄደው። እና በዚህ መሀል ያገቡት ሶፋና የሚሉት በዚህ ከመስከረም 1 እስከ መስቀሉ እስከሚደረስ 17 ወይም 16 ድረስ ባለው ጊዜ ውስጥ ነው።
እንግጫ ይባላል። መስቀል መጣ ማለት እንግጫ ገባ፣ እንግጫ ገባ፣ እንግጫ ጋዬ፣ ይሄ ጎታ ጋዬ፣ ጎዬ ጋዬ፣ ገሞ ጋዬ የሚባል ገበያዎች ስም አላቸው። ሸዋ ጋዬ ነው መጨረሻው መስቀል እርድ ለሸዋ ጋዬ። አሁን ቤተ ጋዬ አለ ደግሞ አራተኛው ነው አምስተኛው ነው። የገበያው እንግዲህ ከመስቀል በኋላ አንድ ገበያ ይጠፋል። ቤተ ጋዬ ነው ስሙ። አሁን እንግጫ ጋዬ የሚባል እንቁጣጣሽ ዛሬ ከሆነ እንግጫ ጋዬ ነው። ቀጣዩ ጋዬ ጎታ ጋዬ ነው። ቀጣዩ ገሞ ጋዬ ነው። እርዱ ደግሞ ሸዋ ጋዬ ነው። እንግዲህ አሁን ደመራ ላይ ቤት ተቀምጦ በልቶ ሁሉ በዓሉ አክብሮ ገበያ ስለማይመጡ ቤተ ጋዬ ይባላል። የጠፋ ገበያ ማለት ነው። ሰው ሁሉ ገበያ አይገባም። ድሮ ሌላ ጊዜ እጅ ብሎ ገሞ ጋዬ ሲባል ገጠር ያለው ጠቅላላ በጋሞ ዞን ያለው ሁሉ ጠቅላላ ዶርዜ ገበያ ነው የሚገባው። ዶርዜ ገበያ ገብቶ ስጋ ይታረዳል። ሌላ ሀገር ስጋ አይታረድም። በሬ እንደዚህ በእረድ በቡድን እንደዚህ አይታረድም። ዛሬ እንጃ ቢያንስ አንድ 400-500 ይታረዳል። ድሮ በሺ የሚቆጠር በሬ ነው የሚታረደው። ያንን በሬ እያንዳንድ ሰው አንዳንዱ አንድ በሬ የሚያርዳለ፣ እንደ አቅሙ ሁለት በሬ የሚያርዳለ። በሬ የዛን ጊዜ 30 ብር፣ 80 ብር፣ 60 ብር ነው። ዛሬ 50,000፣ 60,000፣ 70,000 ብር ተሰጥቶ አንድ ሰው መግዛት መቼ አቅሙን ኑሮ እንደምታውቂው በዛ ነው። ዛሬ ኑሮ ተወዶ ነው ዋጋ ወረድ ብሎ በሬ በመጠን የሚታረድ። የታረደውን በሬ ቅድም ወንድሜ እንዳለው በሬውን ደግሞ ሌላ ሀገር እንደዚህ ሀገር አያርድም። የሚታረደው ደግሞ ገበያ ላይ አንድ መስክ ላይ ነው። ዶርዜ ገበያ ቦዶ ገበያ ላይ ነው የሚታረደው። ይህንንም በሬ ደግሞ መጀመሪያ አሃዱ ተብሎ መጥቶ ካኦ የሚባለው አሉ። እሳቸው መጥቶ ካልባረኩ ሌላ ሰው ማንም ገብቶ በሬ ማረድ አይችልም። እሳቸው ካኦ ንጉስ ናቸው፣ ባለባት ናቸው። የሀገሪቱ መሪ የሀገሩ አስተዳዳሪ ባለባት ናቸው። ከእሳቸው ቤት ይመጣል። እሳቸው ከሌሉ አሁን ያ ዘመን አልፏል። አሁን ልጅ አላቸው። ልጃቸው ዘር አለ፣ ዘራቸው ነው ቀደም ብሎ አሁንም ቢሆን ገብቶ አማራ የሚባል ዘር አለ። አማራ ነው የሚያርደው። ከዛም በኋላ ቀጥሎ ሆሎ የሚባል ብሔረሰብ አለ፣ ጎሳ አለ። እሱ ነው የሚያርደው። ከዛም በኋላ ሌላው ሰው እንግዲህ እንደየአቅሙ ሁሉ ያመጣ። ድሮ ከየትም ከየትም መጥቶ አያርድም ነበረ። አሁን ሁሉም ከየትም መጥቶ ያርዳል። በቃ ከዛም በኋላ በዓሉ እስከ 11 ሰዓት ድረስ ነው የሚቆየው በሬ እርዱ። ከዛም በኋላ የተባለውን ስጋ ያው ቅድም ወንድሜ እንደጠቀሰው እዚህ ተቆርዶ ተመትሮ በልተው ከዛም በኋላ ሴቶች ሁሉ የተባለው ማር ጠላ ይዞ ይመጣሉ። ይጠጣል። ያ ጠላ ከጠጣ በኋላ መጨረሻ ላይ እንደ ድሮ ጠጅ ቤት መግባት የለም። በቃ ሁሉ ወደ ቤት ይሄዳሉ። በዓሉ በቤት ይከበራል።
በእነዚህ የመስቀል በዓላት አከባበር ባህላዊ፣ ማኅበራዊ፣ ፖለቲካዊ ክንውኖች ጎልተው ይስተዋላሉ። ዶርዜ ባህሉ ከመስቀል ጋር የተሳሰረ ነው። በዚህ መሠረት መስቀል በዶርዜ የራሱ የተለዩ ስያሜዎችና የቀን አቆጣጠር ያለው ነው። መስከረም 3 ሰኞ ህንግጫ ጋዮ ይባላል። የቄጤማና የአዲስ ዓመት ገበያ ማለት ነው። መስከረም 6 ጎታ ጋዮ ይባላል። ወቶ የተባለ ልዩ የፀጉር አሰራር ተሰርተው በጋራ የሚያከብሩት ነው። አዲስ ዓመትን አሳልፈናል፣ ቄጤማውን ፈተናል በማለት መልእክት የሚያስተላልፉበት ነው። መስከረም 10 ሰኞ ጎዮ ጎዮ ይባላል። የእብድ ገበያ ማለት ነው። ለመስቀል በዓል ከሚበላው እስከሚለበሰው ያሉትን የሚሸምቱበት የሚገበያዩበት በመሆኑ የወከባና የጥድፊያ ገበያ ስለሆነ ጎየ ጋየ የእብድ ገበያ ብለውታል። መስከረም 13 ሶፊ ጋዬ ይባላል። እንዲሁም ጋሞ ጋዬም ይባላል። ሙሽሮች ወደ ገበያ የሚወጡበትና ከህብረተሰቡ ጋር የሚቀላቀሉበትና በተዘጋጀላቸው ባህላዊ ስፍራ ተቀምጠው ዳና ወይም ጠላ የተባለ የዶርዜ ባህላዊ መጠጥ በጋራ የሚጠጡበትና ዮ ዮ እያሉ የሚተቃቀፉበት ድንቅ ማኅበራዊ ባህላዊ ክዋኔና የአብሮነትና የፍቅር ማሳያ ነው።
ሶስት አምስት ገበያዎች አሉ። ብዙ አራትም ይሆናሉ፣ አንዳንዴ አምስትም ይሆናሉ። አንደኛው የህንግጫ ጋይ የሚባሉ፣ ህንግጫ ማለት ቄጠማ ማለት ነው። የመጀመሪያው የዓመቱ መጀመሪያ ማለት ነው። መስከረም 1 ማለት ነው። መስከረም 1 በኋላ የሚኖረው ገበያ ነው እንግጫ ጋይ የሚባለው። ከዛ በኋላ ጎሳ ጋዬ የሚባል አለ። ከዛ ጎዬ ጋዬ የሚባል አለ። ከዛ በኋላ ገሞ ጋዬ ወይም ሶፌ ጋይም ይባላል። ከዛ ሹሃ ጋይም ይባላል። እነዚህ በቀናቶቹ አቆጣጠር አንዳንዴ አራት ይሆናሉ፣ አንዳንዱ ይታጠፋል። ቀናቶቹ ራሳቸው ያስተካክሉታል ጊዜውን ሽማግሌዎች፣ በእነሱ ውሳኔ መሰረት ነው የሚሄደው። ይሄ ነው እንግዲህ በዚህ ገበያ መሀል ነው የጋብቻውም የምኑም የሰርጉ ሁኔታ ደግሞ ባለቀ ወደ ሶፌ ከመሄዳቸው በፊት ምንድን ነው ያለው? ቦቾ የሚባል አለ። ማነው ከቤተሰብ ጋር የሚገናኙበት። ቀደም ብሎ አይገናኙም፣ በምንም አይነት አይገናኙም። ተደብቆ ነው። የልጅቷ አባት በዚህ በኩል ከመጣ ጫካ ውስጥ ሁሉ ይገባል። ስለዚህ ያ ሁሉ ስርዓት የሚያልቀው መቼ ነው? ስለዚህ ቦቾ ጋይ አካባቢ ነው። እንደዛ ሆኖ ነው የሚቀጥለውና በእነዚህ ገበያዎች ናቸው የመስቀሉ ሂደቱን የሚያሳዩት። አሁን ከሶፌ ጋይ ማለት አሁን ተነገ ወዲያ ሐሙስ ማለት ነው። ዛሬ ጎዬ ጋይ ነው። ጎዬ ጋይ ማለት ዛሬ ማሰኞ ማለት ነው። ሶፌ ጋይ ወይም ገሞ ጋይ የሚባለው ሐሙስ ሆኖ ሐሙስ ሁሉ ነገር ይከናወንና ቤተሰብ ይሆናሉ። አሁን ባልና ሚስቶች በዛ ቀን ማንም ዶርዜ ልብሱን አጊጦ ነው የሚመጣው እንጂ ለንግድ አይመጣም። ለብሶ አጊጦ ጠላውን ከቤት አዘጋጅቶ እንትኖች አሉ። እነዚህ ቤቶች ሁሉ የተሰሩበት ቦታ ሶፌ የሚደረግበት ቦታ ነው። ከጊዜ በኋላ ቤቶች እየተሰሩ እየተሰሩ አለቁ እንጂ እስከ ላይ ድረስ በዚህ መደድ አሁን ያሉት ሜዳዎች በሙሉ ሰዎች ቁጭ ብለው የሚጠጡበት የሚዝናኑበት ነው ሶፌ ዕለት። እና ያ ሶፌ ጋይ ያው ሐሙስ ነው የሚሆነው። ከዛ በኋላ እርድ ነው ወይም ሹሃ ጋይ የሚባለው ነው።
ይህ ገበያ ጋሞ ጋይ ይባላል። አጎራባች የጋሞ ማኅበረሰብ በዚህ ገበያ የሚታደሙበት፣ ለመስቀል የሚሆናቸውን የሚሸጡና የሚገዙበት በመሆኑና ጋሞዎች የሚታደሙበት የሚታዩበት በመሆኑ ምክንያት ለማስታወሻነት ጋሞ ጋያ በማለት የዶርዜ የባህል አባቶች ቀደም ብለው ለመታሰቢያነት ሰይመውታል።
መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱን ይፈልጋል ባዳ ማለት እውነት ነው። ለእኔ የእኔ እውነት ነው። ዳዊት ወምድረኒ ትገብር ፋሲካ፣ ሰማያት ደስ ይበላቸው ምድርም ሐሴት ታድርግ ያለው መሆኑ ነው። ዘፈን ዘፈን ዝፈን ዝፈን ብሎኛል እንደማለት። ዳዊት የተናገረው በምናቡ ኢትዮጵያን እያየ መሆን አለበት እንጂማ የእርሱ ሀገር በአበባ ሰምሮ ደምቆ ሰውም ምድሪቱም የሚዘፍኑባት አይመስለኝም። የሰሐራ በረሃ ቅጣይ መሬት አይደል? ማርና ወተት የሚፈስባትን ቅድስት ሀገር ለመሳለም ሄዶ የተመለሰው ኢትዮጵያዊ ቅድስትነቱን እንኳን ይሁን ማርና ወተት የሚፈስባትስ የእኔይቱ ሀገር ነች አለ ብሏል ብሎ ዶናልድ ሌቪን Greater Ethiopia ላይ እንደጻፈው ማለት ነው። መስከረም በጠባ አደይ በፈነዳ ቁጥር ያለፈውን ስንትስ ዓመት በመንፈስ ትዝታ ወደ ጥንቱ ወደ ልጅነት ይዞኝ ጭልጥ ይላል። ከዚህ ውስጥ ሦስቱ ሞልተው ፋፍተው ፈክተው ይመጡብኛል። የመጀመሪያው የእንቁጣጣሽ ዕለት ጎህ ሲቀድ፣ የጨንቻ ገብርኤል ቅዳሴ ማህሌትና የትንሣኤ ሌሊት ሲሆኑ፣ ሁለተኛው የጋሞ መስቀላ በተለይም የዶርዜ ማስቃላ በተለይም ዶርዜ ለካ የሚከበረው ነው። አሰፋ ጫቦ፣ የትዝታ ፈለግ።
እኛ መስቀል ዶርዜ መስቀል ለየት አድርጎ እንትን ማድረግ ምንድን ነው? በሙሉ ቤተሰቡ በቃ በሙሉ አገሬው ህዝብ አዲስ አበባም ያለው፣ ዲላም ያለው፣ የትም ያለው፣ የትም ያለው፣ የትም ያለው እንደ ጉራጌ ብሔረሰብ ማለት ነው ይመለሳል፣ ይመጣል። ወደዚህ መጥቶ ከቤተሰቡ ተገናኝቶ እርዱን እዚህ ነው የሚፈጽመው። ሙሉ ቤቱ ያረደ ሰው በቃ ትንሽ በቃ ያው እንደው የሆነ በቃ በሰው ደረጃ የማይቆጠር ነው። በቃ የአቅሙን ያህል ሁሉም እዚህ መጥቶ ያርዳሉ። ያው ያኔ እንግዲህ አሾ አይፌ ቤራይ አሾ ቤራ አሳ አይፌ ቤራይ ብሎ እንትን አለ ሁሉ አው ተረት አለ እና እዛ ላይ ነው ወንጀልም የለም። ሁሉ በቢላው ነው የሚሰሩት፣ ግን ወንጀልም የለም ጥልም የለም። በቃ ጥልም የለም ወንጀልም የለም። እኛ ሰው ደግሞ መስክርም አይሰክርም። ያቀን ወጣቱ ባህል ነው። በቃ ሰክሮ የተገኘ ወጣት ራሱ ይቀጣል። ራሱ መስቀሉ ማክበር አለበት። ግን ከሌላ አካባቢ መጥተው ይደሰታሉ፣ አይከለከሉም። ይጨፍራሉ፣ ይጫወታሉ። በቃ መስቀሉ ያሞቃሉ እና አይከለከሉም። እንደ ልባቸው ተዝናንተው ይሄዳሉ፣ አይከለከሉም። እና ስለዚህ እኛ ህዝብ ደግሞ ሰው አፍቃሪ ነው፣ ወዳጅ ነው። ሰውን ይወዳል። ከጎረቤቱ ጋር ያው ይወዳጃል። የወንዶች አለባበስ በሸዋ ቀን normal ልብስ ነው የሚለብሱት። በሸዋ ቀን አዎ፣ ደም ላይ እንትን ስለሚሉ ወደዛ ላይ አንተ ትልቅና አንተ ትንሽ ብሎ ነገር የለም። በቃ አዋቂውም ሽማግሌውም በቃ እዛ መስራት አለበት። በቃ ሴቶች ደግሞ ያ ቀን ይከበራሉ። ሴቶች ከቤት ቆይተው ያ ቀደም ከማር ጋር የተላወሰ ጠላ ይዘው ይመጣሉ። ከሽንኩርት ጋር እሱን ይዘው ከመጡ ደግሞ ለነሱ መደብ ይዘጋጅና ይቀመጣሉ። ስጋው ጨጓራ፣ ጉበት፣ ኩላሊት፣ ጭቅና ምናምን ተመትሮ በብረት ተገዝቶ ይሰጣቸዋል፣ ይበላሉ። በቃ ይቃመሳሉ። በቃ ምሻ ይበላል በሙሉ በቃ የገባ ሁሉ ይቃመሳሉ። ያ ደግሞ ለየት ያደርጋል። በቃ እና አካባቢ ለየት ሴቶች ደግሞ በዛ ቀን ይከበራሉ። ይሄን ደግሞ ስጋን ተሸክመው የሚሄዱት ሴቶች ናቸው። ወንዶች አይሸከሙም፣ ሴቶች ናቸው። ደግሞ ያን መሸከም ለሴቶች ክብር ነው። ባሏ አርዶ ሚስት ተሸክማ ወተር ሲባል ለሴቶች ክብር ነው። በቃ ይከበራሉ። ባል ይመርቃታል። እና ጥልም የለም፣ በቃ ፍቅር ነው በቃ መስቀሉ ማለት።
አንድም ዶርዜ ቤቱ የሚያርድ አይኖርም። በሬም ካለው በቅርጫ የሚያርድ ሰው እዚህ ገበያ መጥቶ ነው የሚያርደው። ከገበያ ውጭ ቤት ማረድ በቃ ነውር ነው። እዚህ ገበያ ውስጥ ማረዱ ራሱ የራሱ አሴት አለው። ምንድን ነው? አንደኛው እገሌ ምን ያህል ምን አይነት በሬ አረደ የሚያስብል ነገር አለ። ዝና አካባቢ ውስጥ የምታገኘው የምታመጪው ዝና አለ አይደል? አንድ እሱ ነው። ሁለተኛው ቤተሰብ ጠላ ይዞ ይመጣል። ጠላ ይዞ ይመጣና ማታ ጊዜ እርዱ በኋላ እንትን ባልና ሚስት ፍቅራቸው የሚታይበት እዛ አካባቢ እዛ ጊዜ ነው። ጉበትና ጨጓራ ስጋ ምናምን ተከትፎ ተዘጋጅቶ ይጠብቃቸዋል። እነሱ ደግሞ ቦርዴ በማር አድርገው ይዘው ይመጣሉ። ነጭ ሽንኩርት፣ ዘንጅብል፣ ማጣጫ የሚሆኑ ነገሮች ማለት ነው። ሌላው ደግሞ ምንድን ነው? ገበያ የታረደውን ስጋ ለአማቾች የሚወስደው የዛን ቀን ነው። ለአማች የሚሄድ አለ፣ ፓሻሾ የሚባል አለ። እሱም ከዚህ ተመርጦ ተገዝቶ የሚሄደው ከዚሁ ነው ከገበያ። ያም ጥሩ ጎን አለው መርጦ ለመግዛት ማለት ነው። እና ይሄ ነው እንግዲህ ሸዋለት። ሌሎችም ከውጭም አካባቢ የሚመጡ ሰዎች ሁሉ በልተው ጠጥተው የሚመለሱበት ቀን ነው።
ቦዶ ዶርዜ ከከተማው ዳርቻ የምትገኝ ገበያ ያለባት ስፍራ ናት። በጋሞ አካባቢ ለመስቀል ከፍተኛው እርድ የሚካሄደው ቦዶ ገበያ ላይ ነው። ለመስቀል ጎላ ብለው ከሚታዩ ዝግጅቶች አንዱና ዋነኛው ስጋ ነው። ለመስቀል ከብት ማረድ የግድ ነው። ኅብረተሰቡ በቤተሰብ፣ በውዴ፣ በደጎ፣ በመንደር በሚያመቸው መልኩ ተደራጅቶ በጋራ ከብት ያርዳል። ከብቱ ከየት ይገኛል? ገንዘቡስ? ቀደም ሲል ይህ ችግር አልነበረም። ገና መስቀል ሊቃረብ ሲል ሁሉም በየፊናው ጥሩ ከብት ያለበትን አካባቢ ይቃኛል። የመስቀል ሰሞን አንዳንድ ተሰሚነት ያላቸው ሰዎች በፈቃዳቸው ይህን የቤት ሥራ ይወጡታል። የሚሰጣቸው መመሪያም ሆነ ትዕዛዝ የለም። አንዱ ቤት ዱቡሻ እንደተቀመጡ ለመስቀል ምን እንበላለን በሚለው ጥያቄ ዙሪያ ይወያያሉ። መስቀል ሲመጣ ምን እንበላለን ዋናው ጥያቄ ነውና፣ መብሉም ሥጋ ነው። የተናፈቀ ሥጋ ለእያንዳንዱ ሰው በየዓመቱ የመጀመሪያውም እስከሚቀጥለው መስቀል የመጨረሻውም ሊሆን ስለሚችል ይናፈቃል። በላይነህ አሰጎ መኩሎ፣ ጎፋ ባህልና ታሪኩ መጽሐፍ አዘጋጅና ደራሲ።
መስከረም 15 ኬሶ ካታ ይባላል። የዶርዜ እናቶች በቅቤና ወተት ለመስቀል የቅንጬ ስጦታ የሚያቀርቡበት የሴቶች ቀን ነው። ሁሉም ቤተሰብ ተሰባስቦ ተመራርቆ በጋራ በቅቤና ባብሽ ያበደ ቅንጬ የሚመገቡበት ቀን ነው። በተጨማሪም የቤተሰብ አንድነት ጎልቶ የሚታይበት፣ የእናት የመስቀል ስጦታዋን የሚመገቡበት ጭምር ነው። መስከረም 16 ለካና ታማ ደመራ ይባላል። መላው የዶርዜ ሕዝብ ላካ በመውጣት ትዕይንተ ሕዝብ በማካሄድ የመላው ዶርዜ ኅብረተሰብ ቅልቅልን በማካሄድ ተመራርቀው ዘፍነውና ጨፍረው ለዓመቱ ያድርሰን ተባብለው ተቃቅፈው የዶርዜን አንድነት የ15ቱን የዶርዜ ደሬዎች በመግለጽ የሚለያዩበት ድንቅ የቃል ኪዳን፣ የአንድነት፣ የምህረትና የይቅርታ ቀን ነው። በምንም አይነት ለካ የሚወጣው በ16 ደመራ ቀን ብቻ ነው። በ4ና 5 ዓመት አንዴ መስከረም 16 ከእርድ ጋር ከገጠመ ብቻ በ17 ይወጣል። ከዚያ ውጪ ለካ አይወጣም።
እንደ ቀኑ ለምሳሌ ዘንድሮ ምንድን ነው? ማክሰኞ ሰኞ ነው የሚውለው እርድ አይደለ? ሰኞ ዕለት አሁን እሳት ይወጣል፣ ደመራ ይወጣል። ደመራ 16፣ ሁል ጊዜ 16 ደመራ ይወጣል። ሰኞ ወይ ሐሙስ 16ን ሲያጋጥም ግን እርዱም ደመራው ማን ነው ደመራ የሚወጣውም ተመሳሳይ ቀን ነው። ምንድን ነው የሚደረገው? ለምሳሌ እርዱም አሁን ሰኞ ከሆነ ሰኞ ዕለት ጠዋት ደመራው ይወጣና ደመራው አይቀጣጠልም። እርዱ ታርዶ ደም ሳይረገጥ አይቀጣጠልም። ብዙዎቹ ያቀጣጥሉታል፣ ግን በዋናው ማዕከል ላይ የሚቀጣጠለው ማታ ነው። ማታ ከእርዱ በኋላ መልስ ነው የሚቀጣጠለውና እሱ ነው አንዱ። ሌላው በነጋታው ጭፈራ ነው፣ መስቀል የሚሉት ዋናው ህዝቡ የሚጨፍርበት፣ ላካ ሄዶ የሚጨፍርበት ቀን ነው። ያ ቀን ሶስት ነገሮች ናቸው የሚደረጉት በባህሉ መሰረት። አሁን almost እየቀረ ነው ያለው። አንደኛው ላካ አካባቢ ያለ ሰው ላላሻ የሚባል ቦታ ይሄዳል። ዶኳ ጠርዝ ላይ ሄዶ እዛ ጨፍሮ ይመጣል። ማልዶና ጎዴ በዛኛው መስመር፣ በሌላ በግራ መስመር መጥቶ ላላሻ ይገናኛሉ። ከዛ በኋላ አንድ ላይ እየጨፈሩ ይመጣሉ። አይራና ሆሎ ደግሞ ሚካኤል ተገናኘው፣ ሚካኤል ቤተክርስቲያን አለ ሜዳ፣ እዛ ተገናኝቶ በአንድ ወገን ይመጣሉ። ሌላ አማራ ቦዶ ሂርጶ አካባቢ በዚህ በዋናው መንገድ ይዞ ይመጣሉ። ከዛ በኋላ ዶርዜ በሙሉ የሚቀላቀለው የዛን ቀን ነው። ዮሆ የሚባለው የዛኔ ነው። እና እነሱ ቀድመው እየጨፈሩ ይጠበቃሉ። ይሄኛው ኃይል ከዛ ጨርሶ ጉዞውን ይመጣል። ከዛ ቅልቅል ዮሆ ይደረጋል። በቃ አመቱ መስቀል ዮሆ ነው የሚባለው። እና ምንድን ነው ትርጉሙ clear አይደለም። ዮሆ ማለት ዮሆ አሁን እዚህ ላይ የተጻፈው ዮሆ የሚል ነው አይደለ? እግዚአብሔር እንኳን አገናኘን፣ እንኳን አመት አደረሰን አይነት ነው አይደል? እንደዛ ይመስለኛል። እና በቃ እሱ ከዛ በኋላ ያለው ጊዜ ምንድን ነው? ከዛ በኋላ ባለው ቀጥሎ ባለው ጾም ካልሆነ ያው የቤተሰብ ቅልቅል ይባላል። ምንድን ነው ይሄ? ማታ አይጾም ይባላል። ማታ አይጾም ማለት ቤተዘመድ ወደ ዋናው ቤት የሚመጣበት ነው። ቀደም ብሎ ጠላ በእንስራ ይዞ ይመጣሉ። ወይም ያለውን ነገር ይዞ ይመጣል። የሌለውም ይመጣል። ቤት ውስጥ አባት ቤት ውስጥ ይደገሳል። ያ ድግስ በቅድሚያ ያው እንትን ነው የሚበላ፣ ይሄ የተቀቀለ ቅቅል ነው የሚበላው። ቦርዶ እየጠጣ ቅቅል ነው የሚበላው። መጨረሻ ላይ ደግሞ ያው ይሄ እንትን አለ። አሁን ቢጫ ነው እንትኑ አይደል? አሁን የእንቁጣጣሽ ሳር፣ የዶርዜ ሳር ደግሞ ነጭ ነው። ነጭ ነው። ነጩ ትናንሽ ነጫጭ ሳሮች ናቸው የማታ አይሶ የሚባሉት። እነሱን ይዘው ነው የሚመጡት ከቤታቸው። ነጭ ነች አበባ መልኳ እና ምናልባት ከቆየሽ ልታይ ትችያለሽ። እና እሷን ይዞ ይመጣሉ። ማታ አይሶለት ከዛ በኋላ ማታ አይሶ ይደረጋል። መጨረሻ ላይ የመሸኛው ትልቁ ቅንጨ ይዘጋጃል። በትልቅ ጣባ፣ ጣባ ነው የሚባለው፣ ሸለ ነው የሚባለው በእኛ፣ በዛ ይዘጋጃል። በቃ እሱ ከተበላ በኋላ ዮሆ ይባላል። እንደዚህ በሁለት እጅ ይዘው ነው ለአባቶቻቸው የሚሰጡት። አባትም በሁለት እጅ ይቀበላል፣ ይስማሉ። እግራቸው የአባትን የእናትን እግር ይስማሉ። ከዛ በኋላ ማታ አይሶ ያልቃል።
ምናልባትም ይላሉ የአካባቢው ሰዎች፣ ምንም እንኳን ሰፊ ጥናት ቢጠይቅም በዓለማችን ብቸኛው በአንድ ስፍራ በሺዎች የሚቆጠር በሬ የሚታረድበት፣ ትልቅ ደስታ ፌሽታ የሚስተዋልበት መስህብ የሆነ ቀን ነው። በዚህ ቀን ሥጋ የማይመገብ የዶርዜ አካባቢ አይኖርም።
በማግስቱ መስከረም 18 ኡት ፒሻ ይባላል። ሁሉም ከአካባቢው ሳይርቅ ስለ ሰላም፣ ልማት፣ በአጠቃላይ አካባቢውና ሀገራዊ ጉዳዮች የሚመክርበት የውይይት ቀን ነው።
ሁለት ነገሮችን ልጨምር ብዬ ነው። አንደኛው ሶፌ የሚሉት የሴቶች ሶፌ ሲወጡ ቅቤ ሙሉውን ፀጉራቸውን ተቀብቶ ገበያ ይገባሉ። ሙሽራ ሴቶቹ ማለት ነው። ሙሉውን በቃ ልክ እንደ ኮፍያ አድርገውት ቅቤውን እና አንድ ኮርች አለ፣ አንድ ኮርች አለ እዚህ አሁን ወድቋል። እዚህ ድሮ ቅቤ ተራ የሚባል እዛ ሄደው ድንጋይ ላይ ቁጭ ብለው ዘመዳሞች የሆኑ ናቸው ከጭንቅላቷ ላይ ቅቤውን አንስተው የሚወስዱት እና ይቀባሉ። ከዛ ኋላ እቺ ሴትዮ እቺ ልጅ ሴት ሆናለች ማለት ነው። ገበያ ገብታለች። አሁን ከህዝቡ ተቀላቀለች። ሌላ ሁለተኛው ምንድን ነው? ዱሄ ማለት ዱሄ ሹሃ እርድ አለ። ዱሄ 30 ከመድረሱ በፊት ያለው ልክ እንደ አዲሱ ሹሃ አለ። የዛን ቀን እዚህ አሁን እንትኑ አለ፣ ኮርቹ አለ። እዛ ጫፍ ላይ ገበያው ጫፍ ላይ ኮርች አለ። ያ ኮርች ታሪካዊ ኮርች ነው። የአማራ የሚባሉ ብሔረሰቦች የነሱ ኮርች ነው። ያ ኮርች እዛ ኮርች ላይ እና እዛ ኮርች ላይ በአመት አንድ ጊዜ ጥጃ ይታረዳል። ጥጃው የሚያርደው ማን ነው? አማራ ካው የሚባሉ ናቸው። አማራ ንጉስ ማለት ነው። ያ የአካባቢው ንጉስ ማለት ነው። እና ያንን ሲያርዱ ያን ጥጃ ማንም አይወስድም። ሰው ተሻምቶ ነው የሚወስደው ጥጃው፣ የጥጃውን ስጋ። እና ከዛ ጥጃው ከመታረዱ በፊት የገበያ አለቃ የሚባሉ አሉ። የገበያ አለቃው በየገበያው ሼሎ የሚባል አለ። አመቱን ሙሉ ሼሎ ማለት ቀረጥ እንደማለት ከእያንዳንዱ ለምሳሌ እንትን የምትሸጪ ከሆነ ቡና እንዲህ ዘግነሽ ትሰጫለሽ። እንደዚህ አይነት ከየእንትኑ ይሰጣል። በገበያ ቀን ሼሎ ነው የሚባለው። ያ ሰውዬ ከመታረዱ በፊት እዛ ከቦርቶ ከዚህኛው ቦርቶ ወደዛኛው ቦርቶ ድረስ እስኪደርስ ድረስ ይቀጠቅጣል። ሰው ይደበድቡታል። እየደበደቡት ሄዶ እዛው አለቃው የአማራ አካባቢ ሄዶ ሲደርስ ይቆማል ነገሩ። ያ ጥጃ ከታረደ በኋላ ያ የታረደውን ጥጃ ወጣቶች ናቸው ተሸክሞ ተሸክሞ የት ድረስ ወደዚህኛው ቦርቶ እስኪያመጡ ድረስ ይደበደባል። ያን ጥጃውን የተሸከመው ልክ እዚህ ሲደርስ በቃ ቆመ ማለት ጥጃውን ወሰደ ማለት ነው። አንድ እሱ ነው። የዛን ቀን ደግሞ የሚደረገው ምንድን ነው? ረጅም ቀርከሃ ይቆረጣል። ረጅም ቀርከሃ ይቆረጥና ይተኛል እዛ ቦርቶ ስር። ምንድን ነው? የህዝቡን አንድነት የሚያሳይ አለቃዎች ከየአካባቢው ያሉ አለቃዎች በሙሉ ይሰበሰባሉ። ይሰበሰቡና በተራ ቀርከሃውን ይይዙታል። ቀርከሃውን ለምንድን ነው የሚይዙ? ያው የህዝቡ የዶርዜን አንድነት የሚያሳይ ነው የሚባለው፣ ምልክት ነው ማለት ነው ለአመቱ። እና እያንዳንዱ ከየቦታው አለቃ የሆነው ሰው ያነሰዋል፣ አንድ ላይ አንስቶ ያቆመዋል። የዛኔ በዓሉ ያልቃል ማለት ነው። አንድነት ምልክቱ ቆሟል ማለት ነው እዛ ቦርቶ ላይ። ያ የለም አሁን በሙሉ እነዚህ ነገሮች የሉም፣ ተረስተዋል። ግን ባህሉ በዚህ አይነት ደረጃ ነው የመስቀል በዓል የሚያልቀው።
በደቡብ መስቀልን የሚያከብረው የኦርቶዶክስ እምነት ተከታይ ብቻ አይደለም። መስቀል በሁሉም ዘንድ በልዩ ዓይን ነው የሚታየው። ከሕፃን እስከ ሽማግሌ መስቀልን በናፍቆት ይጠብቃል። ለመስቀል የሚደረገው ዝግጅት ሁሉንም ይመለከታል። ለመስቀል የሚዘጋጀው ምግብ አይነት፣ ጭፈራው፣ የእርስ በርስ ሰላምታ ልውውጥ ሁሉ ከወትሮ ለየት ያለ ነው። እነዚህ ሁኔታዎች ደግሞ በዓሉ ቀድሞ የነበረ መሆኑን የሚያመለክቱ ናቸው። መስቀል ቀደም ሲል በአካባቢው ይከበር ነበር ለሚለው ሌላው ማስረጃ ወቅቱ ክረምት አልፎ በጋ ሊወጣ የሚጀምርበት፣ የተለያዩ አበቦች በተለይም በዚያን ጊዜ ብቻ ብቅ ብላ የምትጠፋዋ መስቀላ ማታ የምታብብበት፣ ውሃ ሙላት እጅግ የሚያስቸግርበት ወቅት ነው። ከፍተኛ ዝናብ፣ ውሃ ሙላት፣ ናዳ፣ መብረቅ ከወትሮ በተለየ መልኩ ተከስተው በዚያው ሰሞን ይቆማሉ።
በዚህም የተነሳ የሀገር ሽማግሌዎች የመስቀል በዓል አስቸጋሪውን ወቅት ማለፉን ለመዘከር የሚደረግ ሲወርድ ሲዋረድ የመጣ ባህል ነው ይላሉ። መስቀል በደቡብ ለመግነኑ ፕሮፌሰር ባህሩ ዘውዴ የሰጡት አስተያየት የሚያስማማ ይመስላል። በእሳቸው አስተያየት ቀድሞ የነበረው የመስቀል አከባበር ከአዲሱ የክርስትና እምነት ጋር ሲዋሃድ የተፈጠረ መስተጋብር ነው።
ይህ ሃይማኖትን ፈጠራዊ በሆነ መልኩ መጠቀም syncretism ይባላል። ለዚህ ጥሩ ምሳሌ የሚሆነው ከክርስትና በፊት ተፈጥሮን ያከብሩ የነበረበትን ሁኔታ እውነተኛው መስቀል ከተገኘበት ከክርስቲያኖች በዓል ጋር መዋሃዱ ነው። ባህሩ Short Story ገጽ 33።
የሀገር ባህል ሽመና ድንቅ ጥበብ ሲነሳ የዶርዜ ማራኪ የአልባሳት ውጤቶች በቀዳሚነት ከሚነሱት መካከል ነው። ሽመና የዶርዜዎች እጅ ትሩፋት ነው። እነዚህ የጥበብ ባለቤቶች በመላው የአገሪቱ ክፍል የሚገኙ ወይዛዝርትን አሳምረው ከርመው የላባቸውን ውጤት ቋጥረው ወደ ቀያቸው ይመለሳሉ ለመስቀል።
ሲቃጠል ደመራ የሚቃጠልበት ጊዜ ደመራውን የሚያቃጥል ሰው አለ። አንጋፋ ሰው ነው። ደመራ የሚያቃጥለው አንጋፋ ነው። አንጋፋው ካቃጠለ በኋላ አለቃ ይቀጥላል። አለቃ አሁን ዛሬ የለም። አለቃው ምርቃት በአንጋፋው ይጀምራል፣ በአለቃው ይጀምራል። ወይላ ወይላ አቱመና የልቶ ማጫና የልቶ፣ ወንድ ልጅ ወለድ፣ ሴት ልጅ ወለድ፣ ወንድ ጉልበታም ይሁን ሴት መልከ መልካም ትሁን፣ ማትሲ ኤዞ መነጨ ጊሮ፣ ማትሲ ኤዞ መነጨ ጊሮ፣ ሚዚ ማጾ ዶርሲሜንቶ ዴሽሜንቶ ደላይዳዮ ሀጾ ዮዮ የሚባል ትርጉም አለ። በዛ ትርጉም ነው ዝርዝር ሁኔታው ተገልጾ ከዛም በኋላ ተመርቆ ከዛም በኋላ ተመቶ ይሶ ደግሞ ነገ በጠዋቱ ይዘፈናል። ከዛም በኋላ በየሀገሩ በየአካባቢ ያለውን አንጋፋ አንጋፋ ሰዎቹን አሟግሶ ህዝብን፣ ወጣቱ፣ ሽማግሌ ሁሉ፣ አረጋዊ 2 ሳምንት ሙሉ ነው በቃ የሚጨፈረው። መስከረም 30 ድረስ መጨፈር ነው፣ መብላት መጠጣት ነው። አዎ፣ ወር ሙሉ ከመስከረም 1 እስከ 30 ድረስ መጨፈር ነው፣ መዝለል ነው፣ መብላት ነው፣ መጠጣት ነው። በዛ ነው የሚከበረው። ጎይሳና ኤዞ አልቾ ኢትዮጵያ ዶርዜና ሙሊካው ዶርዜና ባይሳ ኩንሶ የሚባል ዘፈን አለ። ጎይሳና ኤዞ አልቾ ዶርዜና ባይሳ ኩንሶ ጎርጊሴ ኑና አይሶ የሚባል ነገር አለ።
ላካም የሚባለው የዶርዜ መገለጫ ትልቅ አደባባይ አለ። ዶርዜ 15ቱ ቀበሌ በአንድ ላይ የሚሰበሰብበት እየጨፈረ ማለት ከየቀበሌው እየጨፈረ የእንድንጉዛ ለብሶ የነብር ቆዳው ምን ሁሉ አይቀርም፣ አጊጦ ሁሉ አደባባዩ ላይ ይሰበሰባል። ዶርዜ ህዝብ ጠቅላላ ላካ ላይ፣ ላካ ደግሞ የዶርዜ ዋና መገለጫው አደባባይ ነው። እዛ ላይ ዶርዜ ህዝብ ይቀርባል። እዛ ላይ ጭፈራው፣ ምርቃቱ፣ ምኑ በቃ በቃ ደስታ ነው፣ ፈንጠዚያ ነው በቃ። እሱ እኮ የዛሬውን እንግዲህ ዛሬ ጊዜው እንዴት እንደሆነ እንጃ እንጂ የድሮ ሰዎች ይፋቀራሉ እኮ። የድሮ ሰዎች አንድ ላይ መዋልን ይወዳሉ፣ አንድ ላይ መሰባሰብን ይወዳሉ፣ አንድ ላይ መብላትን ይወዳሉ። ዶርዜ ህዝብ አንድ ላይ ይበላል። እርስ በራሳቸው ይዋደዳሉ። በዛ ምክንያት እርዱንም መስቀሉንም አንድ አደባባይ ላይ የሚያከብሩት ስለሚዋደዱ ፍቅር አለ። የድሮ ሰው ይፋቀራል። አሁንም ዶርዜ ላይ ፍቅር አለ። አሁን ትውልዱም ይፋቀራል። እኛ ሀገር ተንኮል የለም። ሰው ለሰው ተንኮል አያስብም። መፋቀር ነው። ፍቅር ስላለ አንድ ላይ መዋልን ይወዳል። እኛ አንድ ላይ እርድ ስርዓትን መፈጸም፣ አንድ ላይ መስቀል በዓል መፈጸም። ምክንያቱም አንዱ ለአንዱ ያዝናል። የኛ ህዝብ ሩህሩህ ነው እና በዛ የተነሳ ነው አንድ አደባባይ ላይ ደግሞ በዛ ላይ አጋጣሚ መገናኘቱ፣ ሰላም ሰላም መባባሉ፣ አንድ ላይ መሰባሰቡ ሁሉ ደስታን ይፈጥራል ህዝቡ። እዛ ነው።
ዶርዜ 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 ጥባቤ ማጢዲ ዶርዜ ጥባቤ ማጢዲ ታባ ማጢዲ።
አዴ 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 ማሄ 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 ዶርዜ ሹኪታ ገላ ዶርዜ።
ባልደረባዬ ብሩክታዊት አስራት በዶርዜ መንደር በመገኘት ለዚህ ዶክመንተሪ መሳካት አስተዋጽኦ አድርጋለች። የዛሬው መሰናዶ ይኸው ነበር። አዘጋጅቼ ያቀረብኩት መኮንን ወልደ አረጋይ፣ በቅንብሩ ወንጌላዊት ብርሃኑ ነበረች። ኢትዮጵያ ለዘላለም ትኑር።
ስንክሳር።
በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።